ይህ ምክር የተወሰደው ከኡስታዝ ሳዳት ከማል ማነው ፋራው ማነው አራዳው ከሚለው ትምህርት ነው። መልካም ቆይታ።
ዓለም ላይ አሁን ባለንበት ሁኔታ የአራዳ ልጅ ብለው የሚጠሯቸው ሴቶች ምን አይነቶች ናቸው? ከትዳር በፊት ዝሙት የሚሰሩ ናቸው አይደሉ? አንቺ አርቲስት ወይ እስቲ ፈርሚልኝ እዚህ ጋር ይላታል። إنا لله وإنا إليه راجعون። እንትና እኮ የእንትና girlfriend ናት ይባላል። እንዴት ነው? በምን መነጽር ነው የምናየው? በምን እይታ ነው የምናየው? በእስላም boyfriend girlfriend የሚባል ነገር አለ እንዴ? እንዳያሳስት፣ ማስትሬት ዲግሪ መያዝ እንዳያሳስት፣ ዲግሪ ፕሮፌሰር መባል ምንም እንዳይገርም። አላህ ዘንድ ዝሙት ከሰራህ የተዋረድክ ነህ። አላህ ولا تقربوا ነው ያለው፣ እንዳትቀርበው ነው ያለው። አዲሱ የፌስቡክ ፋሽን ምንድን ነው? In a relationship ብላ ትጽፋለች። ረሱል صلى الله عليه وسلم ምን ብለው ነበር የተናገሩት? የኔ ኡመቶች ወንጀል ሁሉ ይማራል ግልጽ የሚያወጣው ሲቀር አሉ። ኒካህ ማለት relationship ማለት አይደለም። Relationship ብለው የሚጠሩት የትኛውን ነው? እኔ የእንትና boyfriend ነኝ ብላ ፎቶውን ትለጥፈዋለች። ወንዱ እኔ ከእንትና ጋር relationship ላይ ነኝ ብሎ ይለጥፋል። አልገባችሁ? ገርሟችሁ እኮ ነው የምታዩት። በቃ እኔን ፋራ አረጋችሁኝ። ዲኑ ነው የሚለው፣ እኔ አይደለሁም። Girlfriend boyfriend የሚባል ነገር የለም። ተመልከት፣ ኒካህን አቅልለህ እንዳታየው። ምን ተብሎ ነው ኒካህ የሚደረገው? ኹጥበቱል ሀጃ ይቀራል አይቀራም? ከዛ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ይሄ አንቀጽ ነው የሚወራበት። ተመልከት፣ በዚህ ነው ሐላል የሆነልህ የዚች ልጅ ብልት። ዛሬ ምን ሲደረግ ታያለህ? እሷ እኮ የእንትና girlfriend ናት ይባላል። لا حول ولا قوة إلا بالله። በፊልም እይታ ከሆነ ልክ ናችሁ፣ እኔም ፋራ ነኝ ሳቁ። በእስልምና መነጽር ካየኸው ግን ዓለም ላይ ለመጣው ፊትና አባላዘር በሽታ ይበሉት ምን ይበሉት ይሄ አካሄዳቸው ነው ገደል የከተታቸው። ኢስላም ያቺን ሴት ልጅ ክብር ያላትን ብልቷን የፈቀደው መቼ ብቻ ነው? በኒካህ በወልይ። ከዛ በተረፈ ያለው በጠቅላላ ዝሙት ነው። ስለዚህ እህቴ ሆይ ሲሉ ሰምታ ዶሮ ታንቃ ሞተች እንዳይመስልሽና ፊልም ላይ ያየሽውን ፌስቡክ ላይ ሄደሽ አትተግብሪው። In a relationship ብለሽ አትጻፊ። አንተም መሰልጠን ከመሰለህ ከሴት ጋር እንዲህ ተደግፈ ዛፍ ላይ የተነሳውን ፎቶ አራዳ ያስብልህም። የውመል ቂያማ ይመሰከርብሃል። ኪታብ ሆኖ ይመጣልሃል። ተጠንቀቅ ያላህ ባሪያ። ረሱል صلى الله عليه وسلم ምን አሉ? የቻለ ሰው ያግባ፣ ያልቻለ ሰው boyfriend girlfriend አሉ እንዴ? ይጹም፣ ተቅዋን ያገኛል። ስለዚህ ቀብር ውስጥ ገብተን መጀመሪያ የምንጠየቀው ስለ ሶስቱ ጥያቄዎች ነው። አላህን ሲያምጽ የኖረ ሰው ደግሞ ከዚህ ዓለም ላይ ወደሚቀጥለው ሲሰናበት በስነ ስርዓት አይሰናበት።